ሚስቴ ጋር ተለያየሁኝ። ለሮመዳን አስቤዛ እህቷ የገዛችልንን እኩል ተካፈልን። የቤትም ዕቃ የገዛናቸውን በሙሉ እኩል ተካፈልን። ስለዚህ ለመጨረሻ ጊዜ ከሚስቴ ጋር ተለያየሁ ብዬ ብነግራችሁ አታምኑኝም ማለት ነው። ይሄ ዕቃ እንግዲህ ሁለት ቦታ የታዘዝኩት ዕቃ ነው። አንደኛው ተወልጄ ባደግኩበት ጉባሮባ የሚሄድ የሮመዳን አስቤዛ ነው ማለት ነው። አንደኛው ደግሞ በውርጌሳ ወጣ ብሎ ቀይ አፈር በምትባል አካባቢ የሚከፋፈል የሮመዳን አስቤዛ ነው ማለት ነው። Like share በማድረግ እስከ መጨረሻው ድረስ ተከታተሉ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮችና እንዲሁም ጓደኞቼ እንዴት ናችሁልኝ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ውድ ተመልካቾቼ ዛሬም እንግዲህ በአዲስ የሮመዳን አስቤዛ እቃ መጥቼላችኋለሁ ማለት ነው። ለቻናሉ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቷን እያበራችሁ ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ ቪዲዮውን እስከ መጨረሻው ድረስ ተከታተሉ። Like share እያደረጋችሁ አበረታቱኝ። ውድ ተመልካቾቼ እንግዲህ እንደምታዩት ዛሬ ጤፍ አልቀረኝም። ጤፍ ገበያ ገብቼ ሸምቻለሁ ማለት ነው። ውድ ተመልካቾቼ እንግዲህ የሮመዳን እቃ በየቦታው ነው የምንገዛው። ምክንያቱም ሁሉም የተሟላ አንድ ሱቅ ስለማይገኝ ከሀገራችንም አንጻር ማለት ነው። እንግዲህ በየቦታው ዙሬ በዚህ መልኩ ሁሉንም አጠራቅሜ እንግዲህ ልጭን እየተዘጋጀው ነው ማለት ነው። ውድ ተመልካቾቼ እንግዲህ ይሄ እቃ ሁለት ቦታ የሚሄድ እቃ ነው። አንደኛው በቀይ አፈር የአንዲት እህቴ ነው ማለት ነው። አንዱ ደግሞ የአንዲት እህቴ ተወልጄ ባደኩበት ሀገር በጉባሮባ የሚጫን ነው ማለት ነው። ግማሹ እቃ በባጃጅ ይጫናል ማለት ነው። ግማሹ እቃ ደግሞ ወደ ገጠር በግመል ይጫናል ማለት ነው። ውድ ተመልካቾቼ እንደምታዩት እንግዲህ ብዙ ነገሮች ነው እዚህ ጋር የምትመለከቱት ማለት ነው። ውድ ተመልካቾቼ ያው እንግዲህ እንደሚታወቀው አሪፍ የሚባል ጤፍ፣ የጤፍ ዋጋ እንግዲህ በጣም አሪፍ አሪፍ ጤፍ የሚባል እስከ 165 ይባላል። ነገር ግን 160ም አለ፣ 150ም አለ፣ 155 ብርም አለ። ውድ ተመልካቾቼ እንደ ፍላጎታቸው ነው። ነጭ የተባለ ጤፍም ትንሽ ይጨምራል። እንደገና ደግሞ ለምግብ የሚሆን ብዙ ጊዜ ሰርገኛ ቅልቅል የሚባል ጤፍ ነው የሚገዛውና እንግዲህ ለአንዲት እህቴ ጤፍ 50 ኪሎ ባለችኝ መሰረት ገዝቻለሁ ማለት ነው። ውድ ተመልካቾቼ ሩዝ ደግሞ የውጭ ሩዝ በስመቴ ሁለት ብላኛለች፣ እንደምታዩት ገዝቻለሁ። አሁን እንግዲህ ወደ ገጠር የሚሄደውን ላዘጋጅ ነው። እንደምታዩት ግመል መጥቷል ማለት ነው። ውድ ተመልካቾቼ ያው እንግዲህ ሁሉንም በትዕዛዙ መሰረት ሁሉንም አንድ ቦታ አድርጌያለሁ ማለት ነው። ውድ ተመልካቾቼ እንግዲህ የገጠሩን እያዘጋጀው ነው። እዚህ ጋር ስኳር አለ 5 ኪሎ፣ እሱን አስገባሁኝ። ሶስት ጣሳ የቡርቃ አሪፍ ቡና ብላኛለች፣ እሱንም ገዝቼ አስገብቻለሁ። ሁለት ሁለት ኪሎ ስኳር ለብቻ ብላኛለች፣ እሱንም ለብቻ አስቀምጫለሁ ማለት ነው። 5 ኪሎ ለብቻ። ውድ ተመልካቾቼ ሁለት 50 50 ኪሎ ዱቄት ብላኛለች፣ ይኸው ገዝቻለሁኝ። ሁለት ካርቶን ተምር ገዝቻለሁ። ውድ ተመልካቾቼ ሳሙና ብላኛለች፣ የገላ ሳሙና፣ ሻምቦ፣ የፀጉር ቅባት፣ ምንም የቀረ ነገር የለም። አጃ ብላኛለች፣ የሀገር ውስጥ ሩዝ ብላኛለች፣ ገዝቻለሁ ማለት ነው። ውድ ተመልካቾቼ ምንም የቀረኝ ነገር የለም። እንግዲህ ስታዙ አስፈላጊ አስፈላጊ የሆነውን ብታዙ በጣም ጥሩ ነው ባይ ነኝ። ሶስት ጣሳ ምስር ክክ ባለች መሰረት ይህንንም አሟልቻለሁ፣ ገዝቻለሁ። አጃም አለው፣ ስኳርም አለው፣ መኮረኒ አለው፣ ብዙ ነገሮች አሉት እዚህ ትዕዛዝ ላይ ሁሉንም ረድፍ ረድፍ አስይዣለሁ። ውድ ተመልካቾቼ በጣም እንግዲህ ትዕዛዛችሁን በስነ ስርዓት አሟልቼ በስነ ስርዓት የረሳችሁትን እኔ ራሴ አስታውሼ ገዝቼ ሁሉንም ነገር ያው እንግዲህ አሟላለሁ ማለት ነው። ውድ ተመልካቾቼ ይሄ የምታዩት እንግዲህ ግማሹን እየከፋፈልኩ ነው። እስካሁን ያው አንድ ቦታ ነበር ያደረግኩት። ሁሉንም ገዝቼ አንድ ቦታ ነበር የተቀመጠው። እንግዲህ ውድ ተመልካቾቼ ሁለት ይሄ 10 ሌትሩ፣ 5 5 ሌትሩ ማለት ነው። ይሄ እንግዲህ ወደ ገጠር ነው የሚሄደው። ይሄ ደግሞ አንዱ ኬሻ ወደዚህ የምናደርገው፣ እንደገና ቀጣይ ደግሞ አንዱ ኬሻ እሱ ደግሞ ገጠር ነው የሚሄደው ማለት ነው። ውድ ተመልካቾቼ ልፋት አለው። በነገራችን ላይ አንድ ነገር የምነግራችሁ ነገር ማለት ነው፣ ብዙዎቻችሁ በሪያል ነበር መስጠት የምንፈልገው ምናምን የምትሉ ሰዎች አላችሁ። በሪያልም ከፈለጋችሁ መስጠት ትችላላችሁ፣ normal ነው። ነገር ግን የሪያሉ ትንሽ በዛ ስለሚል እኔ እናንተም እንዳትጎዱ እኔም እንዳልጎዳ ያወጣሁት ሂሳብ ነው ማለት ነው። ብዙ ጊዜ ይህን ያህል ብር ስጡን ስትባሉ ለመስጠት በጣም ይከብዳችኋል። ነገር ግን ተምታቶ በሪያል የመጣ ብር ምንም መስሎ አይታያችሁም ማለት ነው። ይሄ ነው አንዳንድ ጊዜ ራሳችንን የምናስንቀውና ራሳችንን ብልጥ አድርገን ብልጥ የሆነ ሰው መጨረሻ ላይ ኪሳራ እንደሚገጥመው ሁላችንም እናውቃለን ማለት ነው። እና አንዲት ልጅ ምን አለችኝ መሰላችሁ? እቃዋን በሙሉ ሁሉንም የዋጋውን ዝርዝር ነገርኳት። ከነገርኳት በኋላ እሺ ብላ ተስማምታ ከዛ አስባ ተመልሳ መታ እኔ ሁል ጊዜ በሪያል ነበር የምልከውና በሪያል የምልክበት ሰው ቁጥሩ አልሰራልኝ ብሎ ከዛ በኢትዮጵያ ግዛልኝ ብዬ ስልህ ለአንተ ክፍያ ጠየከኝ ብላ የሆነ ነገር አደረገችኝና ወላሂ እውነት ለመናገር እቃችሁን እዛም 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 ተሯሩጠን አሟልተን አዘጋጅተን በስነ ስርዓት ቤተሰቦቻችሁ ዘንድ ወስደን የራሳችንን ተገቢ ክፍያ መክፈል በጣም ቀላል ነው። ነገር ግን በሆነ ባልሆነው በሪያል ታስቦ ትክክለኛውን እቃ ሳይሄድላችሁ ሪያላችሁን ተበልታችሁ ስትቀሩ በጣም ያናዳል ማለት ነው። ነገር ግን የኛ ሀበሻዎች ግልጹን ተናግሮ የራሴን ብር ሰጡኝ ብሎ ክፍያ የሚጠይቅ ሰው የሆነ የሸወዳችሁና የበሰለባችሁ ይመስላችኋል ብዙዎቻችሁ ማለት ነው። ነገር ግን እናንተ ትጠቀማላችሁ እንጂ አትጎዱም ማለት ነው። እኔ ራሱ ሀታ በሪያል ብትሰጡኝ በጣም ደስ ይለኛል። ምክንያቱም ብዙ ትርፋማ ሆናለሁ። በሪያል ከሰራው ትርፋማ ነኝ እኔ ማለት ነው። ነገር ግን የእናንተ ይቺ ጥቃቅን ብር የምትሰጡኝ ማለት ነው የእናንተን ዕቃ አድርሼ በከተማው ጓደኛ ጋር ተገናኝቼ ምናምን እዛው ጠፍቶ የሚመጣ ብር ነው ማለት ነው። ገባችሁ ውዶቼ? ስለዚህ እቃ በስነ ስርዓት እንደሄድላችሁ ከፈለጋችሁ በስነ ስርዓት እቃችሁን አዛችሁ አጽፋችሁ ከዛ በኋላ ያን እቃ አሟልቶ ወስዶላችሁ በስነ ስርዓት ዋጋችሁን አውቃችሁ ዋጋ ይነገራችኋል አይደለም? ዋጋ ስነግራችሁ ያንን ዋጋ ይዛችሁ ሂዳችሁ ሌላ ቦታ ዋጋውን ማጣራት ትችላላችሁ ማለት ነው። ምንም የሚጨመርባችሁ ብር የለም፣ የሚቀነስባችሁ ብር የለም። ገብቷችኋል? ያንን ነገር ሌላ ቦታ ሄዳችሁ አጣርታችሁ ስንት እንደሆነ መምጣት ትችላላችሁ ማለት ነው። ብዙ ጊዜ ከኔ እንዲሁም አሪፍ አሪፍ ቅናሾች አሉ። የሚገርማችሁ ነገር ማለት ነው። ተምር አሁን ሌላ ቦታ ሄጃችኋለሁ ስንት እንደሚሸጥ ማለት ነው። ብዙ ነው ቅናሹ። ዘይት አለ አሁን በጣም እየጨመሩ ዱቄት አለ እስከ 4700 ብር እያሉ የሚያስተዋውቁ ሰዎች አይቻለሁ። Normally ማለት ነው። እና ስለዚህ ውድ ተመልካቾቼ ያው በታማኝነት ነው የምሰራው። ታማኝነትን እንግዲህ አላህ ብቻ ነው የሚያውቀው። ሰው ብዙ ሊያወራ ይችላል። እኔ ግን በጣም ደስተኛና በጣም ራሴን አኩርቼ የምሰራው ስራ ነው። ያው እንግዲህ ሁሉንም ነገር አስተካክዬ ጨርሻለሁ። ወደ ገጠር የሚሄደው ግመል መጥቷል። ግመሉን ልጭን ነው ማለት ነው ውድ ተመልካቾቼ። ከዛ በሚቀጥለው ደግሞ እንግዲህ ባጃጁን አንጥቼ እቃ ዛሬ በሙሉ የማደርስ ይሆናል። ቀጣይ ትዕዛዝ ማዘዝ የምትፈልጉ ካላችሁ ማዘዝ ትችላላችሁ ውድ ተመልካቾቼ። እንዲሁም ለተቸገሩ ለየቲሞች ገንዘብ መስጠት እንዲሁም ለሮመዳን አስቤዛ አንዳንድ ነገር ማሟላት የምትፈልጉ፣ አንዳንድ ቦታ ደግሞ ብር እንድሰጥላችሁ የምትፈልጉ ሰዎች፣ መርዳት የምትፈልጉ፣ ሮመዳንን በኸይር ስራ ማሳለፍ የምትፈልጉ ሰዎች አምናም ስንሰራ ነበር፣ ዘንድሮም መስራት እንችላለን ማለት ነው። አይናችሁ እያየ ቪዲዮ እየሰራው የምትነዩትን ነገር በስነ ስርዓት አስረክብላችኋለሁ ማለት ነው ውድ ተመልካቾቼ። አምና እንግዲህ ብዙ ስራ እንደሰራን ሁላችሁም አውቃችኋል። ኢንሻአላህ በገጠሩም በከተማውም የምንሰራ ይሆናል። የሮመዳን አስቤዛ አሁንም ማዘዝ የምትፈልጉ ኢንሻአላህ ሮመዳን በጣም ቀርቧል፣ እዘዙ ማለት ነው። በታማኝነት የትኛውን ቦታ ሂጄ አደርስላችኋለሁ በታማኝነት ማለት ነው። ውድ ተመልካቾቼ like share አድርጉ። ያው እንግዲህ የስራ ማስታወቂያ ትንሽ ከበድ ይላል፣ እይታም የለውም። ነገር ግን share ና like ካደረጋችሁት ይኖረዋል ብዬ ስለማስብ ነው። ሰላማችሁ ብዝዝት ይበል። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። ውድ የሀገሬ ልጆች በየትኛውም ቦታ ሆናችሁ ስለምትከታተሉ like share ስለምታደርጉልኝ ከልብ ነው የምወዳችሁ፣ ወዳችኋለሁ። Like ማድረጋችሁ እንዳትረሱ ቤተሰብ። ያው እንግዲህ ዛሬ በውርጌሳ ዙሪያማዋ ቦታ ላይ ነው እንግዲህ የሮመዳን አስቤዛ እያደረስኩ ያለሁት። ኢንሻአላህ በቀጣይ ደግሞ እንዲሁም ጊራና ምናምን ስገባ አገር የማስጎበኛችሁ ይሆናል። ሰላማችሁ ብዝዝት ይበልልኝ። ለዛሬ ይህን ይመስላል። በቀጣይ ቪዲዮ እንገናኛለን። አሰላሙ አለይኩም ወረሕመቱላህ ወበረካቱ።